ሰበር መረጃ፣ ለቀነኒ አዱኛ ሰላማዊ ሰልፍ ሊደረግ ነው። በአሜሪካ ሚኒሶታ ነገ July 4 ለቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱ ተሰምቷል።
አድማጮች፣ ቀድመን ሳምነናችሁ ነበር። ወድቃ ነው የሞተች። እሺ አምነናችሁ ነበረ። ዛሬስ ምን ተሰማችሁ?
ይህን መልእክት ያጋሩ። ለሴት ልጅ ሁሉ ፍትህን የምትሹ በዚህ ድምፅ duet በማድረግ ፍትህን ጠይቁ።
This is a special message and a polite request to Ethiopia Human Rights Commission, all the lawyers, all the advocates, and all the ministers within the country.
ህዝቡ ቀነኒ አዱኛን አስመልክቶ ቁጣውን እየገለጸ ይገኛል። ፍትህ ፍትህ ለቀነኒ አዱኛ በማለት በዚህ ሰዓት ህዝቡ እንደ አዲስ challenge ጀምሯል።
እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እግዚአብሔር ይመስገን። እንግዲህ ዛሬ በአርቲስት ቀነኒ ጉዳይ ነው ወደ እናንተ የመጣሁት። እንግዲህ በጣም በሚያሳዝን ሁኔታ በተለያየ ጊዜ በማህበራዊ ሚዲያ ቲክቶክ በራሷ ገጽ የምትጠቀምበት በነበረው ገጽ የተለያዩ ቪዲዮዎች፣ የተለያዩ ፎቶዎች እየወጡና እየተለጠፉ ይገኛሉ። በጣም ያሳዝናል። በዚህ ሁኔታ እንግዲህ በርካታ ሴቶች፣ በርካታ ሰዎች፣ የሚዲያ ባለሙያዎች በዚህ ጉዳይ ተቀላቅለዋል። እንግዲህ ከሀገር ውጭ ሁሉ ድምፃቸውን እያሰሙ ይገኛል። እንግዲህ ፍትህ ያስፈልጋል እየተባለ ነው እና ይህንን ጉዳይ በስፋት እናያለን። አርቲስቶች ድምፃቸውን አሰምተዋል። በሀገር አሜሪካን ሰላማዊ ሰልፍ ሊደረግ ነው። በርካታ ተጽዕኖ ፈጣሪ ሰዎች በዚህ ጉዳይ ላይ ድምፃቸውን እየሰጡ ነው እና እንግዲህ ለእሷ ፍትህ ስንጠይቅ ሌሎችም በየቤታቸው የሚሰቃዩ፣ በትዳር ላይ ያሉ፣ በተለያየ ሁኔታ የሚሰቃዩ ሴቶቻችን አሉና እነሱን ነው የምናስበው። ለዚችም ነፍስ እንግዲህ ደሟ ፈሶ መቅረት የለበትም እና በዚህም ጉዳይ ነው ፍትህ እየተጠየቀ ያለው። እንግዲህ መከራ አይጣችሁ የተባልን ሰዎች ይመስል እንግዲህ በዝቋላ ያተፈጠረ እንዲሁም ደግሞ በኦርቶዶክስ አርቲስት አልኩት ደግሞ ይቅርታ፣ ፓስተር ትዝታው በሱ ምክንያት፣ በቀሲስ ደበበ ምክንያት በቃ እንዲቹ ስንናውዝ ነው ያለ ነው እና እንግዲህ እግዚአብሔር ሰላሙን ያምጣልን። እስቲ ለዚች እኛም ድምፃችንን ማሰማት ስላለብን አንዳንድ ነገሮችን እንመለከታለን። እስቲ አንዳንድ ሰዎች ፍትህ የጠየቁበት ሁኔታ ለምንድን ነው የሚለውን እንስማ።
ፍትህ ያጣች ነፍስያ አይናችን እንድንከፍት እውነቱንም እንድናይ ትጋብዘናለች። ይህ የተጻፈው ደግሞ በሟች ሞዴል ቀነኒ አዱኛ official page ላይ በተለቀቀው ሁለተኛ ቪዲዮ ላይ ነው። እንደዚህም ይላል፦ "Justice for ቀነኒ, open your eyes, see the truth. This is a call to lawyers, women leaders, ministers and all advocates. Stand united against violence and silence. Share this message." ይህንን ያካተተ ጽሁፍም አንግቧል። ምናልባት ቪዲዮን ተመልክታችሁ እሱን ያልተመለከታችሁ ሰዎች ካላችሁ፣ ፍትህ የተጠማች ነፍስያ እውነቱን የማወቅ ያላችሁ ፍላጎት እንዲሁም ፍትህ ሰፍኗል ብሎ ያላሰቡ ሰዎች የእሷን account አሁንም እየተጠቀሙበት ነው ያለው። ከቪዲዮ ባሻገር የሚፈልጉት ይህንን ነገር ነው። ይህንንም አጋርቷል። ያም ሆነ ይህ እየተለቀቀ ያሉ ምስሎች ሁለት ጎራን ለይቶ እያከራከረም ይገኛል። ፎቶዋን እያወጡ ምን ሆና ሞተች ያላችሁን እያሉ የሚከራከሩ ወገኖች አሉ። እንደ movement ም የተቀላቀሉ አሉ። በዚህም አለበዛ ፍትህ መገኘቱ ግድ ነው። ለተጎጂ ቤተሰብ ያጣት አንድ እንቁ ልጃቸው ብትሆንም ፍትህ ማግኘት ደግሞ እረፍት ይሰጣቸዋል። ሰናይ ቀን ተመኙ።
በቅርቡ ህይወቷ ያለፈው ቀነኒ አዱኛን አስመልክቶ በዚህ ሰዓት የተለያዩ መረጃዎች አሁንም እየወጡ ይገኛሉ። እንደሚታወቀው ራሷ ስትቆጣጠረው በነበሩ አካውንቶች ላይ የተለያዩ ፎቶዎች፣ የተለያዩ ቪዲዮዎችም እየተለቀቁ ይገኛሉ። እነዚህ ፎቶዎች፣ እነዚህ ቪዲዮዎችም ታዲያ ቀነኒ አዱኛ በህይወት በነበረችበት ወቅት የተለያዩ ጉዳቶችም በፊቷ ላይ እንደዚሁም ደግሞ ሌሎች በማይታዩ አካላት ላይ መድረሳቸውን የሚያሳዩ መሆናቸውን ተከትሎ የተለያዩ የማህበራዊ ሚዲያ እንቅስቃሴዎች በሰፊው እየተጀመሩ ነው። በኢንስታግራም፣ በቲክቶክ፣ በፌስቡክም ፍትህ ለቀነኒ የሚሉ ድምጾች በርክተዋል። Social media ውን በሙሉ ታዲያ እነዚህ ፎቶዎችም አጥለቅልቀዋቸዋል። በዚህ ጉዳይ ላይ ምን አዲስ ነገር ይፈጠራል የሚለው መረጃ ተከታትዬ ወደ እናንተ አደርሳለሁ። መልካም ቀን።
በድንገት ህይወቷን ያጣችው የሞዴል ቀነኒ አዱኛ page ላይ የሚለቀቁ ፎቶዎች እጅግ በጣም አነጋጋሪ እየሆኑ ነው። ከሰሞኑን ማለትም በዚህ 2 ቀን ውስጥ የተለያዩ ቪዲዮና ፎቶዎች እየተለቀቁ ነው። በዛሬ ዕለትም ተጨማሪ ቪዲዮ ተለቋል። እነዚህ ፎቶና ቪዲዮዎችም እንደሚያሳዩት ከሆነ ከባድ የሆነ ድብደባ እንደሚደረግባት ነበረ በወቅቱ ማለት ነው። ይህንን ቪዲዮ ተመልከቱት። እሷ page ላይ የተለቀቀው ላሳያችሁ።
ማነው ታዲያ እንደዛ የደበደባት? ማነው እንደዛ ፊቷን ያበለዘው? ማነው ከንፈሯን ያደማው? በነገራችን ላይ ዝም ብዬ እኔ በአካል አላውቃትም፣ ግን ዝም ብላችሁ ስታያት በጣም በጣም ደቃቃ ሰውነት ያላት ሴት ናት። ደቃቃ ሰውነት ያላት ሴት ናት። አይደለም እንደ በዛ ደረጃ በቦክስ የምትመታት ቀርቶ በጥፊ ብትመታት እንኳን የምትወድቅ ልጅ ናት።
አደገኛ አደገኛ ዱላ ነው የሚያርፍባት። በጣም ከባድ ከባድ ዱላ። ስለዚህ አሁን ይሄ ዱላ የሚመታትን ወንድ አንተ ከአንተ ጎሳ ስለወጣ ልትከላከለው ነው? ልትከላከለው ነው? ይሄ ነው ችግሩ። ለዚህ ነው እነዚህ ብሔርተኞች በሁሉም ጉዳይ ላይ ስለሚገቡ ማህበራዊ እሴቶቻችንን ሁሉ በጣጥሰውታል። ሁልጊዜ በእነሱ የእጅ ስራ ውጤት ተጎጂ የሚሆኑት ደግሞ ግለሰቦች መሆናቸው ነው። ተፈቷል። ከተፈታ በኋላ ሲመስለኝ የቅርብ ዘመዶቿ ይሄው ልጃችን ላይ ይደርስ የነበረው ይሄ ነው፣ ተመልከቱ፣ የኢትዮጵያ ሕዝብ ጉድ እዩ። ለምንድን ነው በዚህ ደረጃችን ሴት ስትመታ የነበረችው? ለምንድን ነው የምትመታው? ለምንድን ነው የምትመታው? አሁን ለምንድን ነው እንደዚህ ስትደበደብ የነበረችው? የሰው ልጅ ናት አይደል? የሰው ልጅ ናት። የሰው ልጅ ናት። ቪዲዮቿን አይታችሁ እኔ አሁን በጣም በጣም ግድ ሆኖብኝ ነው የማወራው፣ ግድ ሆኖብኝ ነው የማወራው እንጂ በጣም ያሳዝናቸው። ከመመታት በላይ ምንድን ነው ማስረጃ የምትፈልገው ፖሊስ? ግራ ቀኙን አይተች ልጅ Photoshop ነው Photoshop ነው ትሉ ነበር አንዳንዶቻችሁ ፎቶዋ በሚፖሰትበት ሰዓት። ይኸው ቪዲዮ እያያችሁ ነው። ቪዲዮም Photoshop ነው። አሁን ይህን ለማዘን አንተ አሁን በብሔር መደራጀት አለብህ። ይህን ለማዘን አሁን just በቤተሰቦቿ ጫማ ስር ራስን ከተህ ለማየት አንተ አሁን በብሔር መደራጀት አለብህ። ያሳዝናል። ከእንደዚህ አይነት ነገር መውጣት አለብን። ሁልጊዜ ተጎጂ እየሆኑ ነው። ግለሰቦች ተጎጂ እየሆኑ ነው። ምስኪኖች ተጎጂ እየሆኑ ነው። አሁንም እናትና አባቷ ለኢትዮጵያ ሕዝብ በሙሉ ፍትህ ይላሉ። ስለዚህ የሚደረገው ነገር ተደርጎ ድጋሚ የዚች ልጅ ጉዳይ ቢታይ ብዬ አስባለሁ።
እኔ አዱኛ ዋቆ የቀነኒ አዱኛ አባት የልጄን ደም እንድታወጡልኝ የኢትዮጵያን ሕዝብ በሀገር ውስጥም በውጭም ያላችሁትን እየጠየቅኩኝ እስካሁን ከጎኔ ለቆማችሁ ሁሉ ከፍ ያለ ምስጋናን እያቀረብኩ፣ አንዳንዶች በሁለቱም side በ social media ላይ የማይሆን ቅስቀሳና የልጄን ደም ለመደበቅ የሚሯሯጡትን ከኔ ላይ እንድትቆሙ በእግዚአብሔር ዘንድ ጠይቃቸዋለሁ።
ዛሬ ውድ ክርስቲያኖች ለአንድ በጣም በጎ ስራና በጣም ልቤን ቀኑን ሙሉ ስለፈተነኝ አንድ ሀሳብ ላዋራችሁ። የኔ ቤተሰቦች ይህ ቪዲዮ ለሌሎች ይደርስ ዘንድ copy link እና share አድርጉልኝ እባካችሁ። ስለ አንድ ውድ እህታችን ጸሎት እንድናደርግ እፈልጋለሁ። በጸሎታችሁ አምላክ ፊት በቆማችሁ ሰዓት እንድታስቧት እፈልጋለሁ። እቺ ሞዴል ቀነኒ አዱኛ ትሰኛለች። ታውቃላችሁ የእሷን case። አሁን አሁን ግን እንደዚህ አይነት በጣም ምቾት የሌላቸው ትዳሮች መቋጫቸው ሞትና የዘላለም ጸጸት እየሆነ ከመጣ እንደ ማህበረሰብ በጣም አስቸጋሪ ነገር ውስጥ ነው ልንቀመጥ የምንችለው ማለት ነው። ስለዚህ please እባካችሁ በማይመች የኑሮ አካሄድ ውስጥ እንኳን ብትኖሩ ከምንም ጊዜ በላይ ልባችንን በተስፋ ቃል ነጋችንን በአጽናኙ ቃል የሚደግፈን እግዚአብሔር አለና እባካችሁ በማይመች ትዳር ውስጥ ብትሆኑ ግን እግዚአብሔር ነገሮችን ማስተካከል እንደሚችል፣ እግዚአብሔር ነጋችሁን የተሻለ እንደሚያደርግ በማሰብ ራሳችሁን ከማጥፋት እንድትቆጠቡ ወንድማዊ ምክሬን ለመስጠት ነው። Please እባካችሁ። ሌሎቻችሁ ደግሞ ከነሱ የተሻለ የስሜትና የአእምሮ ደረጃ ላይ ያላችሁ በጸሎታችሁ ቅድስት ቤተክርስቲያንና ኦርቶዶክሳውያን ሁል ጊዜ ለራስ ብቻ ሳይሆን ለሌሎች ስለመጸለይ አብዝተን እየተማርን ያንን ደግሞ በተግባር እየተገበርን ያለን ሰዎች ነንና ቤተክርስቲያንም እንደምታዘን እንደ ክርስትናችንም እነዚህ በማይመች የፍቅርም ግንኙነት፣ የስሜት ደረጃ፣ በብቸኝነት፣ በ depression፣ በተለያዩ ነገሮች የተጠቁ እህት ወንድሞቻችን ወደዚህ አይነት ውሳኔ እንዳይደርሱ እነሱ መጸለይ በጣም ያስፈልጋል። እህታችን ግን አምላክ እግዚአብሔር ከቅዱሳኑ ጎን እንዲያቆምላት፣ ነፍሷን እንዲቀበላት፣ ለነፍሷ ምሕረት እንዲያደርግ በጸሎታችን እናስባት። መልካም ምሽት።
እህታችን ቀነኒ እጅግ በጣም ታሳዝናለች። አሁንም ደሟ ትኩስ ነው፣ እንደ አቤል ደም ይጣራል። የተከበራችሁ ሁላችሁ የገዳማውያን አባቶች ላይ የተፈጸመው ግድያ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። የትዝታውን በሉት፣ ከፌሚኒዝም ጋር የተያያዘው አነጋጋሪ ጉዳይ በሉት፣ ሌላውም ሌላውም አጀንዳ መስሎ የተሰጠን ጉዳይ በሙሉ የቀነኒን ጉዳይ ለመሸፈን ተብሎ የተከወነ አይደለም። ይልቁንም እረፍት አልባ በሆነ የጭካኔ ድርጊት ይህንን ህዝብ ሰላም ለመንሳት እንዳይኖር ነፃነቱን የመንፈግ ውጤት እንጂ ሁሉም ነገር አንድ ላይ የሚሆነው የደም ረሃብ ነፃነትን የመንፈግ ጥም ነው።
ይህንን ነገር ስናገር በአራት ነጥብ ነው። ከዚህ ባሻገር እዚህ ሚዲያ ላይ የመጣችሁ ህግን የምታስጠኑን አካላት ህጉ መሬት ላይ ወርዶ ፍትህ ካልሆነ ምኑን ትነግሩናላችሁ? የእናንተን የምሁርነት ጥበብ እንድናደንቅ ነው? ምንድነው ጥቅሙ? ህጉ መሬት ላይ ወርዶ ህይወት ካልሆነ። የቀነኒ ጉዳይ ግልጽና አይን ያወጣ ነው። ባይገላት እንኳ የመሞቷ ምክንያት ነው። እንደዚህ የሆነችው ይቺ ልጅ መቼም ከግንድ ጋር ተላትማ ነው ወይም ድንጋይ ገጭቷት ነው አትሉንም። እዚህ ነገር ላይ ደፈር በሉና እስኪ ትንታኔ ስጡበት። ያኔ የህዝብ ትሆናላችሁ። ያኔ ህጉ ፍትህ ሲሆን ይገባናል። ያለበለዛ ግን እንደ ልብ ወለድ እንደምትግቱን ነው የምንቆጥረው። ከዚህ ባሻገር የተከበራችሁ እህቶች አንድ ነገር ልምከራችሁ። በትዳራችሁ ወንድ ልጅ በዚህን ያህል ደረጃ አምባገነን ሆኖ እናንተን ማቁሰል ከጀመረ እናንተ ቤታችሁን ለቃችሁ ውጡ። ሴት ልጅ ዛሬ ልዕልናዋ ከፍ ያለ ነው። የትም ሮጣ ሰርታ ማደር ትችላለች። ወንድንም ጭምር ላስተዳድር ብትል ሴት ልጅ አቅሙ ከአቅምም በላይ የሆነ ከባድ የሆነ ስጦታ አላት። ይህንን ተጠቀሙበት። አካባቢ፣ ቤተሰብ፣ ሌላው ሌላው ትዳሯን ፈታች ብሎ ሊያወግዛችሁ ይችላል። ህመማችሁን የምታውቁት እናንተ ናችሁ። በጥቂቱ የሚያጋጥሙ ችግሮችን ለመፍታት ጣሩ። አልፎ ግን እንዲህ ራሳችሁን እስክታጠፉ ወይም መሞታችሁን እስኪያበስር ከወንድ ጋር ያላችሁን ግንኙነት አትታገሱት። ፍትህ፣ ክብርና ነፃነት ለሴት ልጅ።
እንግዲህ እንደተከታተላችሁት ነው። እንግዲህ በቀነኒ ጉዳይ ነው ሁሉም ያነሳ ያለው በዚህ በማህበራዊ ሚዲያ፣ እንደ ቅድም እንደገለጽኩት በማህበራዊ ሚዲያ ላይ በተለቀቁ ፎቶዎች አማካኝነት፣ ቪዲዮዎች አማካኝነት ነው። በጣም ያሳዝናል። እንግዲህ የሚለቀቁ ፎቶዎቿን ስታዩት የሰውነት አካሏ ሁሉ ተደብድቦ በቃ የዱላ ነው እና ይህን ያህል ስቃይ ውስጥ ነበረች። እኔ ግርም የሚለኝ እንዲህ አይነት ስቃይ ውስጥ ካለች ለምን ወጥታ መሄድ አቃታት? በእውነት ምን እንደሆነ ሁሉ እኔ ግራ እየገባኝ ነው። እና እንግዲህ ምን ማለት እንዳለብን አናውቅም። ፍትህን እኛም እንጠይቃለን። በየቤታቸው እየተጎዱ ያሉ አሉ፣ እየተሰቃዩ ያሉ አሉ። እንግዲህ ነፍስ by the way የሰው ልጅ በደም ፈሶ አይቀርም በከንቱ። እግዚአብሔር በየጊዜው ፍርድን እንደሚሰጥ እናምናለን። እግዚአብሔር በየጊዜው እነዚህ ነገሮች እንግዲህ የተጠረጠሩ አካላቶች እንደተለቀቁ ይታወቃል። ግን ምንም ማስረጃም መረጃም በማያስፈልግ መልኩ እነዚህ ነገሮች ግልጥ አድርገው የሚያሳዩ ነገር ናቸው። እንግዲህ ፊልም ስትሰራ እንደዚህ ሆነች ወይ እንትን ተደርጋ ነው እንዳይባል የተሰራ ፊልም የምናየው ነገር የለም እና አንዳንድ ሜካፕም ነው ያማታልም የሚሉ ነገሮች ይነሳሉ። ያ ነገር እንዳይሆን ሜካፕ ይህን የተሰራችበት የሰራችው ፊልም ስለሌለ ፍትህ መጠየቃችን እናቆምም። ሁሉም ፍትህ ይጠይቃል። እንዲሁም ደግሞ በሀገር አሜሪካን ሰልፍ ሊጠራ እንደሆነ ተሰምቷል። እስቲ ስሙት።
ሰበር መረጃ፣ ለቀነኒ አዱኛ ሰላማዊ ሰልፍ ሊደረግ ነው። በአሜሪካ ሚኒሶታ ነገ July 4 ለቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱ ተሰምቷል። የሞዴል ቀነኒ አዱኛ ቤተሰቦችና ዘመዶች ከጎናችሁ ነን የሚል የአጋርነት መሰባሰብና ቀነኒ ፍትህ እንድታገኝ የሚጠይቅ ሰልፍ እንደሆነ ተነግሯል ሲል ፋስት መረጃ ዘግቧል። በዚህ ሰዓት በቲክቶክ፣ በኢንስታግራም፣ በፌስቡክ እና በተለያዩ social media ዎች ፍትህ ለቀነኒ አዱኛ በማለት በቪዲዮና በጽሁፍ በርካቶች ድምጻቸው እያሰሙ ይገኛል። ለተጨማሪ አዳዲስ መረጃዎች የ plus ህዝቡ ቀነኒ አዱኛን አስመልክቶ ቁጣውን እየገለጸ ይገኛል። ፍትህ ፍትህ ለቀነኒ አዱኛ በማለት በዚህ ሰዓት ህዝቡ እንደ አዲስ challenge ጀምሯል። በፌስቡክ፣ በዩቲዩብ፣ በቲክቶክ እንዲሁም ደግሞ በኢንስታግራም እና በተለያዩ social media ዎች ፍትህ ለቀነኒ አዱኛ በማለት በርካቶች ድምፃቸው በቪዲዮ እንዲሁም ደግሞ በጽሁፍ እየገለጹ መሆኑ እንግዲህ እየተመለከትን እንገኛለን። ይህም የሆነው ከሰሞኑም ከዚህ በፊት ትጠቀምበት በነበረው ትክክለኛ የቲክቶክ አካውንቷ ጥቃት፣ ድብደባ እንደደረሰባት የሚያመላክቱ ወይም ደግሞ የተለያዩ ጥቃት እንደደረሱባት የሚያመላክቱ የተለያዩ ፎቶዎች መለቀቃቸው ተከትሎ ነው እንግዲህ ህዝቡ ፍትህ ፍትህ ለቀነኒ አዱኛ በማለት እንግዲህ ድምፁን እያሰማ የሚገኘው። ቀነኒ ሁሉ ሲደርስባት ቤተሰቧ፣ ጓደኞቿ አያውቁም ነበር ወይ? ለምን ዝም አሉ? አሁንስ ማብራሪያ ለምን አይሰጡም? ለምን የሚያውቁትን ነገር አይናገሩም? እየተባለም ይገኛል። በዚህ ጉዳይ የእናንተስ ሀሳብ ምንድን ነው? ሀሳባችሁን አጋሩም።
አዎ፣ በአሜሪካን የሚኖሩ ኢትዮጵያውያን በእሷ ጉዳይ ሰላማዊ ሰልፍ ሊወጡ እንደሆነ ተሰምቷል። መልካም ነገር ነው። እሺ፣ በተለያየ ሁኔታ ለተጎዱ ደግሞ አርቲስት ቬሮኒካ በራሷ ገጽ ያስቀመጠችዋለና እስቲ እንመልከት።
ቬሮኒካ አዳነ ስለዚህ ፎቶ የጻፈችው ነገር በጣም አነጋጋሪ ሆኗል። የራሷ ኢንስታግራም page story ላይ ነው ያደረገችው። ጽሁፉ እንደዚህ ይላል። ለሁሉም ሴቶች፣ ለተጎዳችሁ ሴቶች፣ ዝም እንድትሉ ለተደረጋችሁ ሴቶች፣ ልባችሁ ለተሰበረ፣ በሆነ ሰው ለተሰበራችሁ ሰዎች፣ እና እናንተ ላይ power ያላቸው የመሰላችሁ ይሄ ለእናንተ ነው ትላለች። እናንተ እናንተ ላይ የተፈጠረው ነገር አይደላችሁ። እናንተ ላይ የተፈጠረው ነገር እናንተን፣ ባህሪያችሁን፣ ማንነታችሁን አይገልጽም። እናንተ ያ ነገር ስለሚገባችሁ አይደለም ያ ነገር እናንተ ላይ የሆነው። የእናንተ ህመም እውነት ነው፣ ግልጽ ነው፣ እናም ይሰማናል። አንቺ ላይ ብቻ የሆነ ነገር አይደለም፣ በየቤታችን ያለ ነገር ነው። ሴትነት ማለት እናንተ ጥንካሬ ናችሁ፣ እናንተ ቁንጅና ናችሁ፣ እናንተ ጠንክረው መቆምን የምታሳዩ ምልክቶች ናችሁ ትላለች። ይሄ ነገር እናንተ ላይ በመድረሱ፣ እናንተ ላይ ጠባሳ በመኖሩ በራሳችሁ አትፈሩ። እናም እነዚህ ጠባሳዎች እናንተ በጣም ከባድ ሁኔታዎችን፣ እናንተን ሊያጠፉ የነበሩ ነገሮችን ማለፋችሁን የሚያሳዩ ምልክቶች ናቸው። ጥንካሬያችሁን የሚያሳዩ ምልክቶች ናቸው እናንተ ላይ ያሉ ጠባሳዎች ትላለች። በእንደዚህ አይነት ህይወት ያላችሁ እህቶቼ ደግሞ ብቻችሁን አይደላችሁ። We see you, we hear you and we believe in you። እናንተን እናያለን፣ እንሰማለን፣ በእናንተም እናምናለን። Your voice matters፣ ድምፃችሁ matter ያደርጋል። የእናንተ story matter ያደርጋል። እናንተም ደግሞ መኖራችሁ ይጠቅመናል። ጠቃሚ ሰው ናችሁ። ምን እንደምል አላቅም። ነገር ግን በእንደዚህ አይነት ሁኔታ ያላችሁ ሴቶች ካላችሁ ያላችሁ ብቸኛው አማራጭ መሮጥ እና ማምለጥ ይመስለኛል። Run፣ አምልጡ። ይሄ ነገር አይገባችሁ። You don't deserve it። እና ደግሞ ወፍ የሚመግብ አምላክ እያለሽ do you think አንቺ የምትራቢ? No way፣ በጭራሽ አትራቢም። ስለዚህ እንደዚህ አይነት ሁኔታ ውስጥ ያላችሁ ሴቶች ሩጡ የሚል ነገር ነው። በአጠቃላይ መልእክቱን ያስተላለፈችው በተለያየ ሁኔታ የተጎዱ፣ በተለይ በትዳር ለተለያዩ household ጥቃቶች የሚጋለጡ፣ በቤት ውስጥ ጥቃት ለሚደርስባቸው ሴቶች ነው ይህንን መልእክት ያስተላለፈችው።
እንደተከታተላችሁት ነው። በየቤቱ ተጎድቶ ላሉ ሁሉንም ባቀፈ ሁኔታ ነው ዘፋኝ ቬሮኒካ ይህንን ሀሳብ ያስቀመጠችው እና በየቤታቸው ለተጎዱ፣ በየቤታቸው በስቃይ ላይ ላሉ ሁሉ ይሆን ዘንድ ይህን አስቀምጣለች። ጥሩ ነው። ሌሎቻችሁም ይህንን challenge ብትቀላቀሉት አሪፍ ነው ብዬ አስባለሁ። እሺ፣ በፌሚኒስት የምናውቃት ጆርዲም ደግሞ በዚህ ጉዳይ ሰፋ ያለ ማብራሪያ ሰጥታለች።
ስለ ቀነኒ ማለት ነው ምን ማለት እንዳለብኝ ራሱ አላውቅም። I really don't know what to say። ከምንም በላይ ቅስሜን የሚሰብረው ነገር ምንድን ነው? Life is gonna go on ለዚህ ሰውዬ ማለት ነው። በየጊዜው የሚወጡ ፊቷ በልዞ ደም እየደማች እያለቀሰች የምናያቸው ቪዲዮዎች እና picture ኦች በጣም በተደጋጋሚ domestic violence እንደደረሰባት፣ የቤት ውስጥ ጥቃት የምንለው እንደደረሰባት፣ አካላዊ ጉዳት continuously እየደረሰባት እንደነበረ የሚያሳዩ በጣም ግልጽ ማስረጃዎች ናቸው። ምንም ልትከራከሩ አትችሉም። ምንም አርጋችሁ ልታስተባብሉት አትችሉም። ፍጥጥ ያለ ማስረጃ ነው። ይሄ ሰው ምንም እንዳልተፈጠረ ህይወቱ ይቀጥላል። ትንሽ ቆይቶ አልበም ቢያወጣ ሰው ያንን ሙዚቃ ይሰማለታል። ክለቦች ና ዝፈንልን ብለው ቢጋብዙት ሰው ሄዶ ዘፈኑን ያዳምጥለታል። ይህንን ሰው በጣም የሚፈልገውንና የሚወደውን ሙያ መንጠቅ እንችላለን። By the way እንደ ማህበረሰብ ማለት ነው። ያ እንዲሆን ግን ማህበረሰቡ ስለ ሴቶች መጨነቅ መጠንቀቅ አለበት። ለሴቶች ጥቃት ቅድሚያ መስጠት አለበት። መንግስት በቂ ማስረጃ ስላላገኘ አልቀጣውም። Okay፣ የተፈጠረውንም ምንም በእርግጠኝነት የተነገረን ነገር የለም። ነገር ግን ይሄ ሰው ሚስቱን የደበደበ፣ girlfriend ኡን ያሰቃየ ሰው ነው። At the end of the day አካላዊ፣ ስሜታዊ ጉዳት አድርሶባታል። So ከማንነቱ እስከ ሙያው ሊከበርም ልናስታውሰውም አይገባም። መንግስት ባይቀጣው ማህበረሰብ ሊቀጣው ይችል ነበረ። ይሄ ማህበረሰብ ስለ ሴቶች የሚጨነቅ ቢሆን ኖሮ። እዚህ ጋር በቃ የሚበላኝ ነገር እሱ ነው። መቅጣት ይችል ነበር ማህበረሰቡ፣ ይሄንን ሰው ሊያገለው ይገባ ነበረ። ግን በእርግጠኝነት ትንሽ ያረሳሱንና ትንሽ 1-2 ዓመት ይቆዩና ፖስተሩን በየቦታው ይበትናሉ፣ አልበም ያወጣሉ፣ ይጋበዛል በየመድረኩ። ሰዎችም ማህበረሰባችንም ያንን ሙዚቃ ያዳምጣል፣ ሄዶ ይሳተፍለታል ምናምን። They do not care about us። ሴት ጥቃትን የሚቃወሙት ፌሚኒስቶችን ለመቃወም ብቻ ነው። ከዛ የዘለለ የሴት ጥቃትን መቃወም የላቸውም። ድብቅ አጀንዳ ምናምን የሚሉሽን አሁንም ይሄን ሁላ ነገር እያየሽ እያመንሽ ከሆነ ማለት ነው የመጨረሻ ፋራ ነሽ። ልንገርሽ፣ ከ5 ዓመት በፊት ቲክቶክ ስንጀምርም አጀንዳችን አንድ ነው። አሁንም አጀንዳችን አንድ ነው። የሴቶች ጥቃት ትኩረት ይሻል። አለቀ። ከ80% በላይ የሚሆኑ የኢትዮጵያ ሴቶች እኮ ማለት ነው ስልካቸው ቢበረበርና ስልካቸው ውስጥ ያሉት ቪዲዮዎችና ፎቶዎች ቢለቀቁ አፍንጫዋ በልዞ፣ አይኗ በልዞ፣ ጥርሷ ተሰብሮ፣ ከንፈሯ ተሰንጥቆ፣ እየደማች እያለቀሰች ሁሏም ጋር እንደዚ አይነት ቪዲዮና picture አለ። ስማርትፎን የሌላትን ጓዳ ተደብቃ የምታለቅሰውን ሴት ደግሞ ጓዳ ይቁጠረው፣ ቤት ይቁጠረው። አጥቂው ደግሞ ታዋቂ ከሆነ፣ ገንዘብ ያለው ከሆነ፣ power ያለው ከሆነ፣ ከሰዎች ጋር ከባለስልጣኖች ጋር connection ያለው ከሆነ በቃ እንዲሁ ተደፋፍኖ ይቀራል ነገሩ። እውነቱ እኮ አፍንጫው ስር ፍጥጥ ብሎ እያያችሁት ነው ራሳችሁን የምታታልሉት። Especially ሴቶች። ሙላ ነገር ራሱ ማውራት አልፈለግኩም ነበር።
እሺ፣ ሁሉንም እናመሰግናለን። እንግዲህ የእህታችንን ነፍስ እግዚአብሔር አምላክ ይማር፣ ፍርዱን ደግሞ እሱ አምላክ እንግዲህ ደሟ በከንቱ ፈሶ መቅረት የለበትም እና ላደረገው አካል፣ ይህንን ወንጀል ለሰራው አካል ፍትህ፣ ወንጀሉን የሰራው ሰው ቅጣት መቀጣት አለበት፣ ቅጣቱን መውሰድ አለበት እና እግዚአብሔር ደግሞ እንዲህ አይነት ነገሮች እየወጡ ነው። የሰው ልጅ ማናችንም የንጹሐን ሰዎችን ደም አፍስሰን መኖር እንደማንችል የሆነ ጊዜ ሊመስለን ይችላል። ከየሆነ ጊዜ በኋላ ግን በእርግጠኝነት በዚህ time ይህን ያደረገው ሰውዬ አይምሮ ሰላም እንደሌለው አውቃለሁ። እረፍት ይነሳናል፣ ሰላም አይኖረንም። ምክንያቱም ከታች ከምድር ፍርድ ብናጣ ከሰማይ ፍርድ መገኘቱ ስለማይቀር ማለት ነው። ተቅበዝብዘን ነው የምንኖሩ እና እንዲህ አይነት ድርጊት የምታደርጉ፣ በየቤቱ ሴት እህቶቻችንን የምታሰቃዩ ካላችሁ ባካችሁ ተው። ምንም ትቶ መሄድ በሰላማዊ መንገድ ከሚስትም ጋር ከሆነ እኮ መለያየት ይቻላል። ከማንም ጋር በሰላማዊ መንገድ ተለያይቶ ሁሉም የየራሱን ህይወት መኖር ይችላል እና እንዲህ አይነት የሚደረግ ነገር በእውነት እግዚአብሔርም አይወደውም። እግዚአብሔርም አይወደውም። እንግዲህ ሴትን ልጅ መንካት እንዴት እንደሆነ አላውቅምና እግዚአብሔር እሱ መፍትሄው እንዲያመጣልን እላለሁ። እስቲ በመጨረሻ እንዲሁ ከምንለያይ የእግዚአብሔርን ቃል እንስማ።
በቤተ ክርስቲያናችን አስተምሮ ውስጥ ሴት ልጆች አያጠምቁም። ስርዓተ ጥምቀትን ሲፈጸም ወንዶች ካህናት አባቶቻችን ነው የሚያጠምቁት። ለምን እንመልሰዋለን። ሰላም፣ እንዴት ናችሁ ውድ ኦርቶዶክሳውያን ቤተሰቦቻችን? እኔ ዲያቆን አብርሃም ነኝ። በስርዓተ ቤተ ክርስቲያን እንዲሁም በተለያዩ የቤተ ክርስቲያን ጥያቄዎች ላይ ምችለውን በአቅሜ ያልቻልኩትን ደግሞ ከአባቶች ሊቃውንት በመጠየቅ ለእናንተ እንግዲህ ለመናገር እዚህ ጋር ደርሰናል። ከእናንተ አንድ ነገር ይጠበቃል። ሁሌም copy link፣ share፣ repost ማድረግ በተቻለ መጠን ለሰዎች እንዲደርስ፣ ምክንያቱም የምንማራቸው ትምህርቶች ሰዎች ጋር መድረስ ስላለበት ማለት ነው። በቤተክርስቲያናችን አስተምሮ ሴቶች አያጠምቁም። አዎ አያጠምቁም፣ አይቻልምም። ለምን? ስርዓተ ቤተክርስቲያን ላይ ወይም ፍትሐ ነገሥት ይህንን ስለዚህ ነገር ሀተታ አስቀምጧል። የሚገርም ሀተታ አለው። በጣም በሚገርም መልኩ በዮሐንስ ወንጌል ምዕራፍ 3 ላይ ያለውን ሀሳብ እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስና ቅዱስ ኒቆዲሞስ ሲነጋገሩ የሰው ልጅ ዳግም ካልተወለደ በቀር ወደ መንግስተ ሰማያት አይገባም ብሎ ነገረው። ኒቆዲሞስ የመለሰለት መልስ አለ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ፣ ዳግም ወደ እናቴ ማህፀን ገብቼ እወለዳለሁን ብሎ ጠየቀው። አይደለም፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ ሰማይ ወደ መንግስተ ሰማያት አይገባም ብሎ ተናግሯል። ሴቶች በምን ይወልዱናል? በስጋ ይወልዱናል። ወንዶች አባቶቻችን ደግሞ በምን ይወልዱናል? በመንፈስ ከእግዚአብሔር ይወልዱናል፣ በስርዓተ ጥምቀት ማለት ነው። ወንዶች በስጋ መውለድ አይችሉም። ሴቶች ደግሞ በክህነት መውለድ አይችሉም። ፍትሐዊ የሆነች ቤተክርስቲያን ስላለቻችን አንዱ የማይችለውን ለአንዱ ጸጋ በመስጠት እንደዚህ አድርጋ ፍጥረትን ታቻችላል ወይንም አታዳላም ማለት ነው። ይሄ ነገር እንደምንድን ነው ከምን ተያይዞ መጣ ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ከአብ ያለ እናት መወለዱን፣ ድህረ ዓለም ደግሞ ከእመቤታችን ያለ አባት መወለዱን፣ የወንድ ዘር ሳያስፈልጋት ያለ አባት መውለዷን፣ አስቀድሞ ደግሞ እናት ሳያስፈልገው ያለ አባት መወለዱን ለማመስጠር አንድን ልጅ ሲወለድ ቀድሞ በእናቱ በኩል በስጋ ይወለዳል። ከዛ በኋላ ደግሞ በመንፈስ ከውሃና ከመንፈስ የቤተክርስቲያን ልጅነት የሚያገኝበት ሁለተኛው ልደቱን ከካህናት አባቶች ያገኛሉ። በዚህ መልኩ ነው ቤተክርስቲያን ይህንን ፍቺ የምትሰጠው። እንግዲህ ሌሎችም ጥያቄዎች ካሏችሁ እንድመልስላችሁ inbox ላይ ማድረጋችሁን ቀጥሉ። ግን ብዙ ጊዜ ቲክቶክ ላይ እኔ አልመልስም፣ ማለት በጣም ብዙ ሜሴጆች ስለሚመጡ ኢንስታግራም account ኤን አስቀምጥላችኋለሁ comment section ላይ፣ እዛ ላይ active ነኝ ኢንስታግራም ላይ፣ እዛ ላይ voice ብታስቀምጡልኝ ለእናንተ ለመመለስ ዝግጁ ነኝ ማለት ነው። Personally አንዳንድ ነገሮች text ከማድረግ ይልቅ ስሜታችሁን በደንብ ረዘም ላለ voice ለማድረግ እንዲመቸን ኢንስታግራም account ኤን አስቀምጥላችኋለሁ። እዛ ላይ እየመጣችሁ መጠየቅ ትችላላችሁ። መልካም የትንሣኤ ሰሞን እንዲሆንላችሁ እመኛለሁ። መልካም ጊዜ።
ለመምህሮቻችን ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ ለእኛም ለሀገራችንም ሰላም ፍቅሩን ያምጣልን። በሌላ ጊዜ እስክንገናኝ እጅግ አከብራችኋለሁ። ቸርን ሰንብት።